አርሶ አደር ቤተሰብ ነው የተገኘው። አብዲሳ ቶሎሳ ይባላል። ትውልድና እድገቱ በኦሮሚያ ክልል ምስራቅ ወለጋ ዞን ሀሮሊሙ ወረዳ ውስጥ ነው።
ጫወታ ብዙ ነው። ከብቶችን በጎችን እየጠበቅን ነው ያደግነው። ከዛ በኋላ እድሜ ለትምህርት ከደረሰ በኋላ ትምህርት ገባው በ1987። በዛው በሪሶ አንደኛ ደረጃ ትምህርት ቤት ተማርኩ ማለት ነው ከ1 እስከ 8። አንደኛ ክፍል ሲገባ ፍላጎት ነበረኝ እና ቤተሰቦቹም አልከለከሉኝም። ያው ገና እድሜ ሲደርስ ነው የገባው። ስለዚህ ጫናም አልነበረብኝም። እኔም በፍላጎት ነው የሄድኩ እና እንደ ሄድኩ ደግሞ ፍላጎት ስላለኝ ያው በጥሩ ሁኔታ ትምህርቴን ሳላቋርጥ ተማርኩ ማለት ነው።
ከልጅነቱ ጀምሮ አብዲሳ ለትምህርት ልዩ ትኩረት እየሰጠ ተምሯል። ታዲያ ገና ከታች ደረጃ ጀምሮ ውጤታማ እንደነበረም ነው የሚናገረው።
በየአመቱም ቢያንስ የደረጃ ሰንጠረዥ ውስጥ እገባለሁ። አንደኛ ካልወጣ ሁለተኛ፣ ሁለተኛ ካልወጣ ሶስተኛ፣ እስከ ስምንተኛ ድረስ በዛ ነው የሄድኩ። ብዙ ጊዜ ግን አንደኛ ነው የምወጣው፣ ግን እስከ ሶስተኛ የወጣሁበት አለ ማለት ነው። እና ቤተሰቡ ያውቃሉ፣ ሽልማት ይዞ ይመጣል ይባላሉ። ከዛ በኋላ እኔም ሽልማት ይዤ እገባለሁ ማለት ነው።
አብዲሳ ቶሎሳ በትምህርቱ እየገፋ ሁለተኛ ደረጃ ትምህርት ቤት ገብቷል። ሁለተኛ ደረጃ ትምህርቱን የተማረውም በሊሙ ሁለተኛ ደረጃ ትምህርት ቤት ውስጥ ነው።
ሁለተኛ ደረጃ ትምህርት ቤት ሲገባ ትንሽ የሁኔታ መዛባት ይኖራል። ምክንያቱም እዛ ቤተሰቦቻችን ነው እንጀራ የሚያበስሉልን። እዛ ስንገባ ግን ማገዶ እንትን ማለት አለ። በራሳችን ነው የምናዘጋጀው። በዛ መሰረት ያው ደረጃዬ ከአንደኛ እስከ ሶስተኛ ሲወጣ የነበረው አምስተኛ፣ አራተኛ፣ ስድስተኛ፣ ሰባተኛ የወጣሁበት አለ እና ትንሽ በዛ መሰረት ለውጥ አለ እንጂ እዛም ተሳትፎ ጥሩ ነበር። ብዙ challenge ኦች አሉ። እኔ የማስታውሰው ስድስተኛ ክፍል ስማር ትንሽ ቤተሰብ ታሞብኝ ወጣ ውረዶች ነበሩ። ላቋርጥ እስከሚባል ድረስ ደርሼ ነበር። ከዛ በስተቀር በትምህርት ሂደት ውስጥ ያጋጠመኝ ችግር የለም።
የሁለተኛ ደረጃ ትምህርቱን ማለትም 10ኛ ክፍልን እንዳጠናቀቀ አብዲሳ በቀጥታ ያመራው ወደ ኮሌጅ ነበር። በኦሮሚያ ክልል አርሲ ዞን ገደባ አሳሳ ወረዳ ወደሚገኘው የአርዳይታ የቴክኒክና ሙያ ኮሌጅ ገብቶ በግብርና ልማት ሰራተኝነት ሰልጥኗል።
አርዳይታ የ TVET ኮሌጅ ይኖራል። እዛ ነው ተማርኩ። አርዳይታ ነው የሚባለው እና እዛ ነው የተማርኩ። ያው በዚህ መስክ ነው፣ በዚህ ትምህርት መስክ ነው። በ cooperative organization and management ነው። ከ2000 ጀምሮ እስከ 2003 መጨረሻ ስራ ላይ ነው ቆየው። ልማት ሰራተኛ እዛ ሲሰራ ነው ቆየው፣ በዚህኛው field ማለት ነው። ያው እኔ ከመጀመሪያም ከኮሌጅ ሳልመረቅ ማለት ነው የወደፊት አስባለሁ። እዛ ሳጠና ራሱ ማለት ነው ጥሩ ምዘና ካገኘው አሁን የትምህርት እድል አገኛለሁ ብዬ አቅጄ ነው የምሰራ። በዛ መሰረት ያው ጥሩ ስራ ሰርቼዋለሁ። ዙሬ ህዝቡን አገልግያለሁ። በዛ መሰረት ያው ይህን ትምህርት እድል አግኝቼ ወደዚህ መጣሁ።
በ2004 ዓመተ ምህረት አብዲሳ ተሰማርቶ ከነበረበት የግብርና ልማት ሰራተኝነት ተመልሶ የወለጋ ዩኒቨርሲቲን በነቀምት ካምፓስ ተቀላቅሎ በህብረት ስራ ግብይትና አመራር ትምህርት ክፍል የመጀመሪያ ዲግሪ ትምህርቱን ቀጠለ።
መጀመሪያም ሳስብ የቆየው ዩኒቨርሲቲ ለመግባት ፍላጎት ነበረኝ። ስመጣው ደግሞ ያው በደስታ ነው የገባው ማለት ነው። ስለዚህ ያው ትኩረቴን አላማዬን ለማሳካት እቅድ አውጥቼ ያው ወደ ስራ የገባው። ስለዚህ ያው የዩኒቨርሲቲ ቆይታም ጥሩ ነው።
በወለጋ ዩኒቨርሲቲ ቆይታው አብዲሳ እንደ ከዚህ በፊቱ ሁሉ ውጤታማ እየሆነ ከዓመት ዓመት ዘለቀ። ጊዜውን በአግባቡ መጠቀሙ ለተሻለ ነገ መስራቱ ለስኬታማነት እንደረዳው ይናገራል።
Time ኡን efficiently እጠቀማለሁ።
አሁን assignment ሲሰጥም ጊዜ አልሰጠውም። ዛሬ ከተሰጠ ዛሬውን ለመስራት እሞክራለሁ። ጥናትም ከሆነ አስተማሪ አስተምሮ ሲወጣ revise አደርገዋለሁ ወዲያውኑ ማለት ነው። ስለዚህ ይሄን ነገ ያደርጋለሁ ወይም ደግሞ በዚህ ጊዜ ያደርጋለሁ አይደለም። Site ኡን ባገኘው አጋጣሚ ተጠቅሜ ያው ይጠቀምበታለሁ ማለት ነው እንጂ አሁን መሰራት ያለበትን ነገ ወይም ከነገ ወዲያ ይሰራል ብዬ አላቅድም። ማታም እስከ 4 ሰዓት library ቆይቼ ከዛ በኋላ ገብቼ እተኛዋለሁ። ብዙ challenge ይኖራል። Challenge ኡም ደግሞ በተቻለ መጠን ያው እኔም adjust እያረኩ ይቋቋማለሁ ማለት ነው። ስለዚህ ሁሉም ነገር የተሟላ አይሆንም እና ችግሮች ያሉበት ደግሞ ያው መጀመሪያ አስቤበት ችግሩን እንዲቀረፍ እጥራለሁ።
ተማሪ ደሜ ነገሪ ትባላለች። ከአብዲሳ ቶሎሳ ጋር በአንድ የትምህርት ክፍል ለ3 ዓመታት አብረው ተምረዋል። ስለ ተማሪ አብዲሳ የስኬታማነት ሚስጥሮች የምትለው አለ።
ጊዜውን በአግባቡ ይጠቀማል። ትርፍ ጊዜውን በ library ይጠቀማል እና ከ class ኣችን ይኸው 3 ዓመት አብረን ተምረናል። አራት ያስመዘገበ እሱ ነው እና በትምህርቱም በጣም ጎበዝ ተማሪ ስለሆነ ውጤቱንም በደህና በቃ 3 ዓመት ማለት እንግዲህ ቀላል ነገር አይደለም። 3 ዓመት በ4 ነጥብ ነው የዘጋ።
አብዲሳ ጎበዝ ተማሪ ነው። ሰዓቱን በአግባቡ ይጠቀማል። Appropriately ይጠቀማል። የዓላማ ሰው ነው። ሁልጊዜ የስለ ትምህርቱ ጉዳይ ነው እሱ የሚያስበው። ትምህርትም ላይም ከሁሉም ከመምህራን ጋርም ከተማሪዎች ጋርም የሱ relation በጣም ጥሩ ነው።
ተማሪ ደሜ፣ አብዲሳና ሌሎች የትምህርት ክፍሉ ተማሪዎች ዘውትር በአንድ ክፍል ውስጥ እየተገናኙ አንዱ ሌላውን እየረዳ ለጋራ ውጤታማነት ይሰሩ ነበር።
ደከም ላሉ ተማሪዎች ማለት ነው እንደ tutor class ይጠራል። ከዛ ነጥባቸው በጣም ዝቅ ያለ ተማሪዎች አሉ። ስለዚህ ለነሱ በተለይ አሁን accounting ተምረናል። Accounting ላይ calculation part አለ። ያን calculation part ኡን ያልገባውን ጥያቄ ተማሪው ይጠይቃል። ጥያቄውን ደግሞ በግልጽ ያስረዳል እና ተማሪዎች ደግሞ ከዚህ እነሱና የተሻለ ውጤት ያስመዘገቡ ነበረ።
እንግዲህ ሰው መልኩን እንደሚለያይ አመለካከቱም ችሎታውም የተለያየ ነው። ስለዚህ እንኳን ከተለያየ ተማሪ ከተለያየ ቦታ የሚመጣውን ቀርቶ የአንድ ቤተሰብ ውስጥ ራሱ አንድ አይነት ሰው አይገኝም። ስለዚህ ይህን manage ማድረግ ደግሞ ብዙ challenge ይጠይቃል። ያው ስለዚህ ታች ያሉትም መካከለኛ ያሉትም high performer የሆኑ ያው ተገናኝተን ተወያይተን ስለዚህ አሁን ብዙ ተማሪ ጥሩ ውጤት ነው ያለው እና ደስተኛ ነኝ በዛ በኩል ማለት ነው።
አብዲሳ በ3 ዓመት የዩኒቨርሲቲ ቆይታው የንድፈ ሐሳብ ትምህርቱን አጠናቋል። ለመመረቅ ግን በንድፈ ሐሳብ ያገኘውን እውቀት በተግባር ማሳየት አለበት። በሌላ አነጋገር የመመረቂያ ፕሮጀክት መስራት አለበት ማለት ነው። የመመረቂያ ፕሮጀክቱ ርዕሰ ጉዳይ የመሰረታዊ ህብረት ሥራ ማህበራትና በአርሶ አደሩ ግንኙነት እንደዚሁም በተግዳሮቶቻቸው ላይ ትኩረት ያደረገ ነው።
በአሁኑ ጊዜ ህብረት ስራ ማህበራት ቴክኖሎጂን አርሶ አደር ጋር በማገናኘት ብዙ ስራ እየሰሩ ነው ያሉ። ስለዚህ የእነሱ ስራ ደግሞ አንድ ምርትና ምርታማነትን ያሳድጋል። እንደገና ደግሞ በአገሪቱ እድገት ውስጥ contribution አለው። በዛ ዙሪያ ደግሞ የተማረ ሰው ኃይል እጥረት አለ፣ ማለት ለመቅጠር ባጀት የላቸውም። እነዚህም ደግሞ በተገቢ ሁኔታ site ኡን ጠብቆ amount ኡን ጠብቆ ለአርሶ አደሩ ለማቅረብ አቅም የላቸውም ማህበራቶቹ ማለት ነው። ስለዚህ የ market ችግር አለ፣ የገበያ ችግር አለ፣ የፋይናንስ ችግር አለ። እንደገና ደግሞ የአስተዳደር ማለት በኮሚቴዎች ነው አሁን የሚመራ። ኮሚቴው ደግሞ ቤቱ አለ፣ ለቤቱ ስራ ነው የሚያደላ። ስለዚህ በዚህ መሰረት manage ማድረጉ ላይ የገንዘቡ አያያዝ ላይ ችግሮች ይኖራሉ ማለት ነው።
የህብረት ስራ ማስፋፊያ ቢሮዎች የሚሰሩትም ስራ ለይቶ ስላስቀመጠ እስከ policy makers፣ ለምሳሌ የመንግስት መዋቅር መሪዎች የህብረት ስራ ግንዛቤ እንዲያገኙ recommend ማድረጉ አገራዊ ነው። Localized ወይም በአንድ area የቀረ ሳይሆን የህብረት ስራ ማህበራቱም ደግሞ የትም ቦታ ስለሚገኙ፣ ተመሳሳይ የህብረት ስራ ማህበራት የትም ቦታ ስለሚገኙ እዛም ስራ ላይ ይውላል።
ቢዝነስ እና ኢኮኖሚክስ የትምህርት ኮሌጅ አብዲሳ ቶለሳ ፉፋ 4 ነጥብ ከህብረት ስራ አመራር ትምህርት ቤት።
አሁን እንግዲህ ሲመጡ ለወደፊት ጥሩ ሁኔታ ጥሩ ነገር እንዲሰራ ያበረታታኛል። ስለዚህ ብዙ ነገር ይጠበቃል፣ ብዙ ነገር መስራት ይጠበቅብኛል ማለት ነው። አሁን ከዚህ በአራት መውጣት ብቻ ሳይሆን ገብቼ ምን መስራት እንዳለብኝ፣ ለአገሬ እድገት ምን ማድረግ እንዳለብኝና ህብረተሰቡን እንዴት ማገልገል እንዳለብኝ ከአሁኑኑ እንዲያቅድ ያደርገኛል ማለት ነው።
የአብዲሳ ቶሎ።